ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቢላል ቲቪ ተከታታዮች፣ እንኳን ለረመዳን በሰላም አደረሳችሁ፣ እንኳን አደረሰን። ይህ ከቢላል ማዕድ የሚተላለፍላችሁ ፕሮግራም ነው። የዛሬው የቢላል ማዕድ ፕሮግራማችን የእርጎ ሰላጣ አሰራርን እናሳያቸዋለን ኢንሻአላህ። አሁን የሚያስፈልጉትን ነገሮች ላሳያችሁ። ሰላጣ ያስፈልገናል፣ ሽንኩርት ያስፈልገናል፣ ኪያር ያስፈልገናል፣ ድንች ያስፈልገናል፣ እንዲሁም ብትንጃን ያስፈልገናል። የወይራ ዘይት፣ የተፈጨ ነጭ ሽንኩርት፣ እርጎ፣ ኮምጣጤ፣ vinegar ወይም خل ያስፈልገናል። በዚህ ፋንታ በኮምጣጤ ፋንታ ሎሚም መጠቀም እንችላለን። የተፈጨ ጨው ያስፈልገናል። Black pepper ወይም ቁንደ በርበሬ ያስፈልገናል። ኩቡዝ ያስፈልገናል። እነዚህ የሚያስፈልጉትን ነገሮች ካዘጋጀን በኋላ ወደ አሰራሩ እንሄዳለን። ሰላጣችንን አጥበን እንከትፋለን። ሽንኩርታችንን እንከትፋለን። Cucumber ኡን ወይም ኪያሩን አጥበን እንከትፋለን። ድንችና ብትንጃኑ ከታጠበ በኋላ ተቆራርጦ ይጠበሳል። እንዲሁም ኩብዙ ተቆራርጦ እንደዚህ ይከተፋል። ቀይ ሽንኩርቱም እንዲከተፋል። ኪያሩም እንደዚህ ይከተፋል። ድንቻችንን አጥበን እንደዚህ እንቆራርጠዋለን። ብትንጃኑን አጥበን መላጥ አያስፈልገንም፣ እንደዚህ እንከታተፋለን። ኩብዙን እንቆራርጣለን። አሁን ድንቹን፣ ብትንጃኑን እንዲሁም ኩብዙን ጠብሰን እንመለሳለን። ጠብሰናል። የተጠበሰው ድንች፣ ብትንጃን እንዲሁም ኩብዛችን ይሄን ይመስላል። ድንቹንና ኩብዙን በጋለ ዘይት ላይ ነው የምንጠብሰው። ነገር ግን ኩብዛችን ዘይት እንዳይመጥብን ትንሽ ዘይት ቀብተን በደረቅ መጥበሻ ላይ ወይም oven ያለን በ oven ውስጥ ከተን መጥበስ እንችላለን ማለት ነው። ይሄ የተዘጋጀው ይሄን ይመስላል። አሁን ወደ መቀላቀሉ እንሄዳለን። ብስሚላህ ረህማን ረሂም። ሰላጣችንን እንጨምራለን። ኪያራችንን፣ ቀይ ሽንኩርቱን እንጨምራለን። እንዲሁም ብትንጃኑን፣ ኩብዙን እንደምትመለከቱት በዘይት ስላልተጠበሰ በደረቁ ስለሆነ የጠበስኩት እንደ መለብለብ ማለት ዘይት ውስጥ ከነከርነው በጣም ዘይት ይመጥብናል። ስለዚህ በደረቁ አመስ አመስ ነው የምናደርገው። ቆንጆ ሆኖ ይጠበስልናል ማለት ነው። ወይም oven ያለን ሰዎች oven ውስጥ እንከተውና እዛ እንገለባብጠዋለን። ድንቻችን እንደነገርኳችሁ ብዛቱ እንደምንፈልገው ማድረግ እንችላለን፣ እንዳለን ሰው ብዛት ማለት ነው። ይህን ይመስላል። ከዛ እነዚህ ቅመሞቹን አንድ ላይ እንቀላቅላቸዋለን። እርጎ፣ ትንሿን እርጎ ትበቃናለች። 200 ግራሟ ወይም 150 ግራሟ እርጎ፣ ትንሽ የወይራ ዘይት፣ አንድ ማንኪያ የተፈጨ ነጭ ሽንኩርት፣ ኮምጣጤ ወይም خل ወይም vinegar። በዚህ ቦታ ቅድም እንደነገርኳችሁ ሎሚ መጠቀም እንችላለን። ጨው፣ ቁንደ በርበሬ፣ እነዚህን እናዋህዳቸዋለን አንድ ላይ መጀመሪያ ማለት ነው።
ካዋህድን በኋላ ወደ ሰላጣችን እንጨምራለን። ብስሚላህ ረህማን ረሂም። አሁን ከቅመሙ ላይ አንድ ላይ እናዋህደዋለን ማለት ነው። ቀስ እያለን በደንብ እንደዚህ እንቀላቅለዋለን። በደንብ ለስለስ እንዲልልን እርጎ ያነሰ ከመሰለን እያየን መጨመር እንችላለን ኢንሻአላህ። የእርጎ ሰላጣ ያልኩት ጣዕሙ የእርጎ ጣዕም ጎልቶ ስለሚወጣ ነው። እናም ብዙ እርጎ ስለምንጠቀም ነው። ከዛ እነዚህ የቀላቀልናቸውን ለአንድ ሰዓት ወይም ከዛም በላይ ፍሪጅ ውስጥ እናስቀምጠውና በደንብ እንዲቀዘቅዝ እናደርጋለን። ከዛ በኋላ አውጥተን ኢንሻአላህ ኢፍጣር ላይ እንበላዋለን ማለት ነው። ቀምሼ እንዳላሳያችሁ ጾመኞች ነን። ኢፍጣር ላይ ኢንሻአላህ እንቀምሰዋለን። እናንተም ትወዱታላችሁ። ሁላችሁም በየቤታችሁ አዘጋጅታችሁ እንደምትሞክሩት ተስፋ አደርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።